ነው ከኔ መለየት ትፈልጊያለሽ ነው?
አንተ መለየት ፈለግኩም አልፈለግኩም፣ ግን ከዚህ በኋላ በቃ ቢበቃ ይሻላል።
የኔ ግንኙነት ላይ ቤተሰብ መግባት ያለበት ቦታ አለ። ልክ አለው አይደለ? አይ ወይ ከቻልሽ ዝም በይ በቃ አትወሪ። ብዙ ጥሩ ጥሩ ነገር አሳልፈናል ከእሷ ጋር፣ ብዙ ነገር አድርጋልኛለች። እሷ ብዙ ነገር
አንድ አመት ምናምን ብላ አታካብዳ።
ወይኔ ብሩኬ ወሸበቱ ተቆረጠ፣ ዛሬ ወሸበቱ ተቆረጠ ትላላችሁ። አይዞን አባት በጣም ነው ደነገጠ እናንተ። ኧረ በስመ አብ ምን አይነት የተመታ idea ነው! ኧረ ሀፍትሽ ተው ተው፣ ለምን ይሄን አይነት ትተባበራለህ? በጣም ያስጠላ idea በኢየሱስ ክርስቶስ ብቻ አለፈ አለፈ አለፈ። ሀይሚ ምንድን ነው ምንድን ነው አንቺ ልጅ ይሄ የተመታ የተመታ idea ማን ነው የሚቀበላት ግን? ከየት ነው የምታመጣ? ወይኔ ሀይሚ ወይኔ ሀይሚ ተይ እንጂ ተይ በእናትሽ። እኔ እንዴት እንደደነገጥኩ ልነግራችሁ አልችልም፣ መግባ ላይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳይረሳ እያልኩ ብቅ ብዬላችኋለሁ። ውድ ቤተሰቦቼ አካውንቴ በጣም ሞተዋል ነው ምላችሁና እባካችሁ እባካችሁ copy link አድርጉልኝ። ቪዲዮን ደግሞ አንድ ሰው ለአምስት ሰው share አድርጉልኝ። በእግዚአብሔር ነው ምላችሁ በእናታችሁ እና share share አድርጉልኝ። አካውንቴ እንዲነሳልኝ አድርጉልኝ ስሞትላችሁ ማለት ነው። ሰላማችሁ በያላችሁበት ቦታ ብዝት ብዝዝት ትርፍ ትርርፍ ይበልላችሁ። እንደምን አውላችሁ እንደምን ቆያችሁ? እንኳን አደረሳችሁ። ኦርቶዶክስ የሆናችሁ ለመስቀል በዓል እንኳን አደረሳችሁ። ሰላሙ የአመት በዓሉ የሰላም የፍቅር የአንድነት ያደርግልን፣ ሰላሙን ያብዛልን ነው ምላችሁ። በስግደት ያላችሁ ሁላችሁንም ሰላም ጤና ሰጥታችሁ ለሀገራችሁ ፈጣሪ ያብቃችሁ ነው ምላችሁ። ወዳችኋለሁ። ከዛ በተረፈ ግን ሀይሚዬ ወይኔ ያንቺ prank ብቻ እውነት በጣም የሚከብድ prank ነው የዛሬ ውዶቼ። እኔ እንጃ ስነግራችሁ አልችልም። የምር በጣም ከባድ prank ነው። እንግዲህ ሀፍተ ያለው ምንድን ነው? በመጀመሪያ ለምንድን ነው ናንን ታርቁ መለየት የለባቸውም ብሎ ናንን ያወራት? ብሩኬ ግን ማነው ከመላኩ ሳይሆን ይሄ ነው የሚፈራ፣ ሀፍቴን በጣም ነው የሚፈራ ብሩኬ። እዩት እስቲ አንገቱን ደፋ አድርጎ ነው የሚያወራ እኮ የኔ አባት እንድትከፋ እንድትናደድ አልፈልግም እያለ ዝፍዝፍ ብለዋል። ማርያምን ያሳዘነኝ እኔ ብሩኬ ማለት ነው። ማለት ሀይሚና እሱ ማን ነው ሀፍቴና ሀይሚ ተነጋግሮ ተመካክሮ ነው እንግዲህ idea ው ግን ያመጣ እውነቱ ስነግራችሁ ሀይሚ ናት። አይ ተይ ተይ፣ በግራ ጎንሽ ተኝተሽ ነው አይደል የምታስቢው? ይሄ ተመታ idea ሀይሚ እውነቱን ተነገር እስቲ እባክሽ። እና እንግዲህ ሀይሚ ተናግራለች። አንድ ቀንም እንድትባከን አልፈልግም አለ ጥቅም ወይም ደግሞ አለ ስራ አንድ ቀን እንድትባከን አልፈልግም ብላለች። እንግዲህ ትላንትና የሀፍትሽ account ላይ ተለቀቀ። ዛሬ ደግሞ የእሷ ላይ፣ ከትላንትና ወዳ ደግሞ የእሱ ላይ አያችሁ አይደለም የስራ ሰው እንደሆነች መድኃኔዓለምን በጣም ነው የምትገርምኝ። አሁን ለምሳሌ አንዳንድ ሴቶች ቢሆን ኧረ እኔ ዛሬ ምን ይሄን ያንጓታታለሁ ገና ይሄን ጠራይቼን ጠርቼ ዝም ብዬ አመት በዓልን ቁጭ ብዬ አላሳልፍም በሚለው ድፍን ጥፍት ይላሉ አንዳንድ ሴቶች ቢሆን እግዚአብሔርን። ሀይሚ ግን ለስራ ያላት ነገር በጣም በጣም ነው ማደንቃት። በጣም ጎበዝ ጀግና ሴት ማለት እንደ ሀይሚ ናትና ማግኘት መቀየር መለወጥ እንዲህ ነው እንግዲህ። ደከመኝ ሰለቸኝ፣ አመት ባሉ እንዴት ያደርጋሉ፣ ለምን ይወጣሉ ከቤት የማትለው ሴት ሀይሚ ናትና የኔ ውዴት እኔ እንጃ ጀግና ነሽ፣ በርቺ፣ በዚሁ ቀጥይበት። ማርያምን በጣም ነው ማደንቃት እኔ ቤተሰቦቼ። ሀይሚዬ ረዥም እድሜ ጤና ይስጥሽ የኔ ውድ። እና ጋሸ ብሩኬ ደግሞ እንግዲህ እዚህ ጋር ምጡ የመጣ ነው ነው ምላችሁ። ወይኔ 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 እሷ ሁሌ ሚጤን ያመጣች አይደል እንደ እያለ ነበረ የኔ prank ላይ ማለት ነው። እና እውነት ነው እናንተ ይሄ ምጥ ያመጣል። በኢየሱስ እኔ ቢሆን እንቀጠቀጣለሁ እናንተ የእውነት ስነግራችሁ ማለት ነው። እኔ ይሁን የሚያስፈራና የሚያስጨንቀኝ ነገር ካጋጠመኝ ማለት ነው ሰውነቴ ሁሉ ሱር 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 ይንቀጠቀጣል ማለት ነው። እንደ ብሩኬ አሁን እንደዚህ ሹምጡጥ ብልም ይቆማል እሱ በስርዓቱ ማለት ነው። ብቻ ሀፍቴና ሀይሚ ዛሬ ወይኔ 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 ወይኔ! ሀፍቴ ደግሞ ትብብሩ ነው እንጂ የገረመኝ። ለነገሩ ለስራ ያላት ነገር ወደኋላ አይልም እኮ። በነገራችን ላይ እስቲ ሰምታችሁ ታውቃላችሁ? ሀይሚ እከሌ ተባበረኝ እከሌ እንዲናደርግ ብሎ እኮ ማንም ቢያይላትም እኮ እናንተ። አይ ሀይሚዬ እድለኛ ነሽ፣ የምር እድለኛ ነሽ እና ጎበዝ ናት። በጣም ነው ማደንቃት። እንግዲህ እኔ ደስ የሚለኝ ደግሞ ሀይሚና ብሩክ ጋር አንድ ነገር አለ። የፈለገ የፈለገ የተመታ idea ቢሆንም ማለት ነው prank ነው ከተባለ በቃ አለቀ። Prank ነው ከተባለ አለቀ አለቀ። የእውነት በጣም ደስ ይለኛል ይሄ ነገር ማለት ነው። አንዳንድ ሰዎች እኮ prank ነው ተብሎም እስከ አንድ ቀን እስከ 2 ቀን የሚለቃችሁ ድንጋጤ ያለውና ሀይሚና ብሩክ ግን እኔ እንጃ በጣም ነው ማደንቃችሁ። Prank ነው በቃ እሷም prank ነው ካለችው ወዲያው ተዋል። እሱም ደግሞ prank ነው ካላት ወዲያው ትውት ታደርጋለች። እና ለማንኛውም የእምነት ይመቻችሁ፣ ፈጣሪ ከጎናችሁ ይቁምላችሁ። እንጃ ትለያላችሁ ይመስለኛል። እንግዲህ ብሩኬ ዛሬ እየተከራከረ ያለው ለናኒ እና ለሀፍቴ ጋር ያለው ነገር አለ። አሁን ናኒ ጋ ያለው ነገር ምንም ችግር የሚያመጣ ነገር አይደለም እያሉ ነው እያለ የነበረ ብሩኬ እንግዲህ ያለው አንተ ነው እምቢ እያልክ ያለው የተባለ ነው ሀፍቴ ማለት ነው። እባክህ እምቢ አትበል። Prank ኡ አለቀ እዚህ ጋር ትላላች እና የ4 አመት የ5 አመት ፍቅረኛ ዝም ብሎ እንዲመተው ትርጉም የለም። ሰው ናት ትሳሳታለች፣ ሰው ናት ትሳሳታለች። እዚህ ጋር ካሜራ ብቅ ስለ ጋሽ ብሩክ ከተነገጠ ትላላችሁ እና ሀፍቴ ይቅር እንድትባባሉ በፈጣሪ ስም እኔም ጥያቄ አቀርባላችኋለሁ ማለት ነው። ይቅር ነው መባባል ያለባችሁ። ለምሳሌ ሴት ስትሄድ ሴት ትመጣለች፣ ወንድ ሲሄድ ወንድ ይመጣል የሚባል ነገር አለ። አባባል ነው እሱ። በነገራችን ላይ ለምሳሌ አንድ ሰው ሄደና በምን ታምናለህ? ያችን የምትመጣ ነገ ጥላ ትሄዳለህ ወይንስ አትሄድም በሚለው ማመኑስ እንዴት ነው? አይከብድም እንዴ ውዶቼ? በጣም ነው እኮ የሚከብደው የምር። ለዚህ ብንተሳሰብ ያለን ነገር የያዝነው ነገር ጨብጠን ብንይዘው ብናጠነክረው ብንሳሳትም ይቅር ብንባባለው ነው እንጂ አንዱ ሲሄድ አንዱ ይመጣል እንደሚባለው እንደ አባባሉ አይደለም፣ ቀላል አይደለም። እና ሀፍቴ ልብ ያለው ሰው ነው እና ይቅር ተባባሉ እባካችሁ። እንግዲህ እዚህ ጋር prank ኡ አለቀና ጋሸ ብሩኬ ወደ ራሱ እየተመለሰ ነው። የኔ አባት
ለፈለፈ እኮ የሆዱን እኔ ከእሷ መለየት።
አንተ በቃ እንደዚህ ነው ማለት ነው።
አይ ደስ ይላል።
ኧረ አንለያይም።
ምክንያት በሌለው ነገር እኔ ምንም አይደለም።
አንለያይም የሚለውን ዘፈን ጋብዣቸዋለሁ። ሁሉም ሰው አንለያይም በሚለው ዘፈን challenge።
Challenge።
Shame ያዘኝ ካሜራው ላይ እንሂድ በቃ።
የሌለ ነገር የለም። እንግዲህ ሁሉም ተናግሯል። ከሀይሚ ጋር እሷም እንግዲህ እሱ እንዲህ ብላት እኮ ከዚህ በላይ ታወራለች። የሚገርማችሁ ማለት ነው። ይጥፍ አድርገ ነው ታወራ ደግሞ ዝርዝር አድርጋ እያንዳንዱ ማለት ነው። እና በጣም ነው የማደንቃቸው። እሱም አይፈልግም እሷም አትፈልገውም እና።